لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد سلام الله عليكم ورحمة الله وبركاته። ስለ ዘዋጅ የተወሰነ ነገር ለማለት ነው። الزواج هو علاقة الحب والمودة تربط بين الشخصين على سنة الله ورسوله። الزواج ማለት በሁለታቸው መካከል መዋደድና መተዛዘን፣ ፍቅር የተሞላበት የህይወት መሰረት ማለት ነው። በአላህ አዘወጀል መንገድና በረሱላችን ፈለግ የተገናኙ ሁለት ጥንዶች ተዋደው ተዛዝነው የሚሄዱበት የህይወት መሰረት ትዳር ነው። ረሱሉላህ ዐለይሂ ወሰለም እንደተናገሩት ስለዚህ ስለ ዘዋጅ ሲናገሩ ቃለ ረሱሉላህ ዐለይሂ ወሰለም ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ። ረሱላችን እንዳሉት እናንተ ጋር አሕላቁን እና ዲኑን የምትወዱለት ሰው ከመጣ ልጃችሁን ዳሩት ይላሉ። ቃለ ረሱሉላህ ዐለይሂ ወሰለም ረሱላችን አሁንም እንዳሉት አሁንም ቃለ ረሱሉላህ ዐለይሂ ወሰለም መን ተረከ የተወሰው አተዘውጅ ማግባትን መኻፈተል ፈቅር ድህነትን ፈርቶ ፈቀድ አሳአ ዞነ ቢላህ በአላህ አዘወጀል መጥፎ ጥርጣሬን ጠርጥሯል። ወቃለ ረሱሉላህ ዐለይሂ ወሰለም አይዘን መን ተዘወጀ ዲን ግማሽ የዲኑን የኢማኑን ክፍል ሞልቷል። ፈልየተቂላሃ ፊ ንስፊ ልአኸር በግማሹ ደግሞ አላህ አዘወጀልን ይፍራ ይላሉ ረሱላችን። ወቃለ ረሱሉላህ ዐለይሂ ወሰለም አይዘን አንኪሁ ሱነቲ አኒካሁ ሱነቲ ኒካህ ማለት የኔ ፈለግ የኔ ሱና ነው። ፈመን ረጊበ አን ሱነቲ ከዚህ ከኔ ሱና ያፈነገጠ ሰው ፈለይሰ ሚኒ ከኔ አይደለም ይላሉ። ወቃለ ረሱሉላህ ዐለይሂ ወሰለም ተዘወጁ አግቡ ፈኢኒ ሙካሲሩኩም ቢህ እኔ እፈካከርባችኋለሁኝ ከየውመል ቂያማ ይላሉ። ስለዚህ ማግባት ማለት የረሱል ዐለይሂ ወሰለም ሱና ነው ዘዋጅ ማለት። عن أبي هريرة قال قال رسول الله عليه وسلم إذا أتاكم من ترضون خلقه ودينه فزوجوه። ዲኑንና አሕላቁን የወደዳችሁለት ስነ ምግባሩን የወደዳችሁለት ሰው ከመጣ ልጃችሁን ዳሩት ይላሉ። እና ይሄ ዘዋጅ ማለት እንግዲህ አላህ አዘወጀል ለእኛ መከናነቢያ ያደረገው ነው። በሱናም ሆነ ከሀዲስም ሆነ ከቁርአን ብዙ ሀዲሶች አሉ ስለ ዘዋጅ። አን አቢ ሐቲም የተባሉት ሲዋሩ ቃለ ቃለ ረሱሉላህ ዐለይሂ ወሰለም ኢዛ ጃአ መን ተርደውነ ዲነሁ ወኹሉቀሁ ፈአንኪሁሁ ኢላ ተፍዓሉ ይህን ማሰሩ ከሆነ ተኩን ፊትነቱን ፊል አርድ ወልፈሳድ ይህን ማታደርጉ ከሆነ ምድር ላይ ፈሳድና መጥፎ ነገር ዚና ከባኢር ይበዛል ይላሉ። አሁንም ረሱላችን እንዳሉት ቃለ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈአንኪሁ ቃለሃ ሰላሳ መራ። ረሱላችን እንግዲህ ይሄንን ሶስት ጊዜ ብለውታል ማለት ነው። አዘዋጅ ዓይንን ከሐራም ነገር የሚጠብቅ ልብንና ብልትን ከሐራም ነገር የሚጠብቅ ነው። ዘዋጅ ማለት በውስጡ ብዙ ጥሩ ነገር ያለበት ነው ማለት ነው። ስለዚህ ይሄንን ዘዋጅ የሚባለውን ነገር ስንገባበት ኃላፊነትም አለበት ማለት ነው። ኃላፊነቱን በአግባቡ መወጣት ያስፈልገዋል። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم تنكح المرأة لأربع አንዲት ሴት ልጅ የምትገባው ለአራት ነገር ነው። ሊማሊሃ ለገንዘቧ፣ ወሊሐሰቢሃ ደግሞ ለነሲቧ ያኒ ለዝርያዋ በቤተሰቧ ባላት ዝርያ በጥሩነቱ ማለት ነው።
ولجمالها ለመልኳ ነው፣ ولدينها ለዲኗ ነው። فاظفر بذات الدين፣ እንግዲህ ከዚህ ሁሉ ዲን ያላትን ምረጥ አሉ ረሱላችን። ይሄንን ካላረክ تربت يداك፣ እጅህ አመድ አፋሽ ይሆን በዲኗ የማትመርጣት ከሆነ አሉት ማለት ነው። ስለዚህ ዲንን ለምንድን ነው ረሱላችን ያስቀደሙት? አንድ ሰው ዲን ካለው ዱንያውንም አኼራውንም ያውቃል ማለት ነው። ዲን የሌለው ሰው ያለበትን ራሱ ላይ ያለበትን ኃላፊነት አያውቅም፣ የሌላውንም ኃላፊነት አያውቅም፣ የራሱንም አያስጠብቅም መብቱን፣ የሌላውንም አይጠብቅም። ዲን ያለው ሰው አላህ عز وجل ን ይፈራል። ዲን ያለው ሰው ቀብሩን ይፈራል። ዲን ያለው ሰው ሂሳብ አለብኝ፣ ምርመራ አለብኝ ይላል። ስለዚህ አንዲት ሴት ልጅ ዲን ካላት የባሏን ሐቅ በደንብ ትጠብቃለች። ዲን ከሌላት ደግሞ ሐቁን ላትጠብቅለት ትችላለች። ለዛ ነው ዲን መቀደም ያለበት። እሱም ዲን ካለው የሚስቱን ሐቅ በደንብ ይጠብቃል፣ ይንከባከባታልም። አላህ عز وجل ፊት መቆምንም ይፈራል። ዲን ከሌለው ደግሞ እሱ ያኔ ሐቋን አይጠብቅላትም። ለዛ ነው ዲን ያለው ሰው ከመጣላችሁ ልጃችሁን ዳሩት ያሉት ረሱላችን። ስለዚህ ይሄ ዘዋጅ ማለት ብዙ ኃላፊነት የተሞላበት ነው። ሁላችንም እንደምናውቀው ትዳር ውስጥ ስንገባ አልጋ ባልጋ ላይ የሆነ ኑሮ አይደለም። ብዙ ሰምተሽ እንዳልሰማሽ ሆነሽ የምታልፊው ነገር አለ ትዳር ውስጥ። አይተሽ እንዳላየሽ ሆነሽ የምታልፊው ነገር አለ ትዳር ውስጥ። ስለዚህ ልብሽ ሰፊ ሊሆን ይገባል። ትዳራችሁ እስከ መጨረሻው እንዲሆንላችሁ ባልሽን በፈገግታ ከማየት፣ ለስለስ ባለ ድምፅና ተዋዱዕ በተሞላበት ሁኔታ ከመናገር ይጀምራል። ሲናገርሽ አለመገላመጥ፣ መጥፎ ነገር አለመመለስ ለሱ። ይሄ ሁሉ ትዳር እንዲሰምርና ፍቅር እንዲሞላ ያደርገዋል። ይሄ ነገር ይሆናል ብሎ ካለ፣ አይ ይሄ መሆን የለበትም ብሎ ድርቅ ካለ ማለት ውዴ ሀቢቢ ይሄ ነው እንዴ? አይ እንደዛ ከሆነ እሺ፣ ይሄ ቢሆን እኮ እንደዚህ ነበር፣ ምን ይመስልሃል? ይሄን እንዲህ ብናደርገው ብሎ ለስለስ ባለ እና ለዘብ ባለ እሱን እንዲረዳሽ ማድረግ እንጂ እነሱ ሲናገሩ ይሄ መሆን የለበትም ብሎ 10 12 መልስ የሚመልስላቸው ወንዶች አይፈልጉም ማለት ነው። ስለዚህ አንቺ አይኑ ከአንቺ ላይ ጥሩ እንዳይ መሆን፣ ሲያይሽ ውብ ሆነሽ ከአንቺ መጥፎ ነገር እንዳያሸት ከንጽህናሽ አጠባበቅ፣ ከአንቺ መጥፎ ነገር እንዳይሰማ ከንግግርሽ ከቃላቶሽ አወጣጥ ይጀምራል የባልን ሐቅ መጠበቅ። ሲያይሽ በጣም ውብ ነሽ፣ ጥሩ ነሽ፣ ሲያዳምጥሽ ከአፎችሽ የሚወጡት ቃላቶች በጣም ጥሩ ቃላቶች ናቸው። የሚሰማው ነገር ጥሩ ከሆነ፣ የሚያየው ነገር ጥሩ ከሆነ ከአንቺ ባል እንደ ባል ሊቆይ ይችላል። ስለዚህ ልጆች በጥሩ ተወልደው ጥሩ ነገር ላይ እንዲደርሱ የሴቶች ኃላፊነት በጣም ትልቅ ነው። ሴት ባሏን ከመንከባከብ ጀምሮ፣ የባሏን ሐቅ ከመሟላት፣ ቤቷን ከመጠበቅ፣ የባሏን ቤተሰቦች ከማክበር ጀምሮ ልጆችን ወልዳ እስከ ማሳደግ ለማህበረሰቡ ትልቅ ሚና ያላት ሴት ልጅ ናት። አልኡሙ መድረሰቱል ዑላ፣ እናት ማለት የመጀመሪያ ትምህርት ቤት ናት ነው። ስለዚህ ሴት በዲን የታነጠች ከሆነች ባሏንም ሆነ ማህበረሰቧንም ሆነ ልጆቿንም ሆነ ጎረቤቶቿንም ሆነ በጥሩ ስነ ምግባር መያዝ ትችላለች። ይሄ ሁሉ ከዲን ጋር የተያያዘ ነው። ዲን ከሌለን እኛ ሴቶች ማህበረሰቡ ይበከላል። ከኛ የተወለዱ ልጆች ጥሩ ስነ ምግባር አይይዙም። ባልሽ ተማሮ ሌላ ሴት ማየት ይጀምራል። ወደ ውጭ መሄድ ይጀምራል። ቤቱ ጨለማ ይሆንበታል። ይሰለችዋል። ቤት መምጣት አይፈልግም። ሴት ልጅ ተጨካቻኪ ከሆነች፣ ምላሷ ረዥም ከሆነ ወንዶች የመሰላቸት ባህሪና ወደ ውጭ ወዳለችው ሴት የማየት ባህሪ ያላቸው። ስለዚህ ባልሽ ወደ ውጭ እንዳይፈልግና ወደ ውጭ እንዳያይ ከፈለግሽ ውዷ እህቴ ብልጥ መሆን አለብሽ።
አንቺ አይኑን ልትጠብቂለት፣ ጆሮውን ልትጠብቂለት፣ ሁሉ ነገሩን ልትጠብቂለት ይገባል። ከዛ ሌላ ነገር አይመኝም ወደ ውጭ ማለት ነው። እንዳውም ውጭ ደክሞትና ተሰላችቶ መጥቶ እቤት አንቺ ጋር በጥሩ ነገር ማሳለፍና አንቺ ጋር እስከሚመጣ የሚናፍቅሽ መሆን አለበት። ለሱ ራሓ መደሰቻው።